Seems to be coming for the gold medal as well. The silver and the bronze is being fought for by the Kenyans. Defar takes first position.
በሩጫው ዓለም በርካቶች ከፊት አስቀድመው ከሚጠሯቸው ሰዎች ተርታ የተመደበች ናት። ከስኬት ማማ ለመውጣት በርካታ እንቅፋቶችን አልፋለች። ከናይጄሪያ አቡጃ እስከ ህንድ ሃይድራባድ፣ ከግሪኳ አቴንስ እስከ ጃፓኗ ኦሳካ፣ ከጃማይካ እስከ ሞሪሸስ አሸንፋ በርካታ መድረኮች ላይ በድል ቆማለች። አትሌት መሰረት ደፋር
14:28.99.
ከትምህርት ቤት እስከ ኦሎምፒክ፣ ከመራር ሽንፈት እስከ አስገራሚ ድል ብዙ ውጣ ውረዶችን ያለፈችው አትሌት መሰረት ደፋር አሁን ላይ ብዙዎች ጠንካራነቷን፣ ለዓላማዋ ያላትን ቆራጥነትና እልህኝነቷን በአንድ ድምፅ ይመሰክሩላታል። እስከ ዓለም ኮከብነት የዘለቀው የአትሌቲክስ ጉዞዋ አቻዎቿንም ታዳጊዎችንም የሚያስተምር ነው። በአንድ ወቅት የገና በዓልን ምክንያት በማድረግ ከኢቲቪ ጋር ባደረገችው ቆይታ ይህንን ተናግራ ነበረ።
እኔ ውድድር ላይ ከገባው በቃ መሸነፍ የሚባል ነገር ይዤ ገብቼ አላቅም። ሁሌም ለማሸነፍ ነው የምገባው። ብሸነፍ እንኳን የሚቀጥለው ውድድር እስከሚመጣ በጣም ነው የምቸኩለው እስከምወዳደር ድረስ እና መሸነፍ የሚባል ለእኔ በውስጤ የተፈጠረ ነገር አይደለም።
በአዲስ አበባ ተወልዳ ያደገችው አትሌት መሰረት ደፋር በልጅነቷ ከትልቅ እስከ ትንሽ ስራ ኃላፊነትን ተሸክማለች። ነገሮችን በፍጥነት በመስራቷም ቅልጥፍናዋ በቤተሰቦቿ ዘንድ ያስመሰግናት የነበረችው ታዳጊ ቀስ በቀስ ሩጫዋ ወደ ተወዳዳሪነት እንዳደገም ትናገራለች።
ሯጭ ልሆን የቻልኩት መጀመሪያ ያው የእግዚአብሔር ስጦታ ነው። ከዛ በመቀጠል ግን በልጅነቴ ከቤት ውስጥ በጣም ፈጣንና ቀልጣፋ ስለነበርኩኝ ቤተሰቦቼ በተለይ አባቴ እቺ ብትሮጥ እንዳበበ ቢቂላ ትሆናለች ይል ነበር እና ያው የጀመርኩትም ከእንደዚህ አይነት ነገሮች ነው።
በአህጉሪቱ አፍሪካ ብሎም በሀገራችን ኢትዮጵያ ሴቶች ከቤተሰብ እስከ ማህበረሰብ የሚያደርሱባቸውን ጫና ተቋቁመውና ጠፍንጎ የሚይዛቸውን የህይወት ስንክሳር አልፈው ለስኬት ለመብቃት አያሌ ፈተናዎችን ያልፋሉ። በህይወት መንገድ ላይ እጅ ሳይሰጡ ለመቆየት ግን ሁልጊዜም ጽናት እንደሚያስፈልግ የኔ ህይወት ማሳያ ነው ትላለች አትሌት መሰረት ደፋር።
በተለያዩ አጋጣሚዎች ላይ ብዙ ችግሮች ደርሰውብኛል። በተለይ በአቴንስ ኦሎምፒክ ከመድረሱ በፊት ያው እንደሚታወቀው በውድድሩ እንደማልሳተፍ ነበር። በመጨረሻ ሰዓት ነው ያው በውድድሩ የተሳተፍኩት እና እኔ በዛ ላይ እያለው ምንም አይነት ተስፋ መቁረጥ የለም ነበረ። Training ኤን በትጋት ነበር የምሰራው። እቀራለሁ ብዬ ሳይሆን እንደምሄድ አድርጌ ነበር training ኤን የምሰራው እና ያም ሆኖ በመጨረሻ ሰዓት ባለኝ performance ተሰልፌ ለአገሬ የወርቅ ሜዳሊያ አምጥቻለሁ። ተስፋ ካልቆረጡ የሚደርሱበት የሚፈልጉበት ቦታ መድረስ እንደሚችሉ እኔ አንድ ምሳሌ መሆን እችላለሁ ለሴቶች።
እንደ አውሮፓውያን አቆጣጠር በ1999 በዓለም የወጣቶች ሻምፒዮና ፖላንድ ላይ የመጀመሪያ international ውድድሯን አድርጋ የብር ሜዳሊያ አገኘች። በ2000 በታዳጊዎች የዓለም አትሌቲክስ ሻምፒዮና ቺሊ ሳንቲያጎ ላይ በ5000 ሜትር የብር ሜዳሊያ አገኘች። ከ2 ዓመት በኋላ በጃማይካ ኪንግስተን ታላቅ አትሌት እንደምትሆን አረጋገጠች። በዓለም የታዳጊዎች ሻምፒዮና በ3000ና በ5000 ሜትር ውድድሮች ሁለት ወርቅ በማሸነፍ የመጀመሪያዋ ሯጭም ሆነች። በጎልደን ሊግ ውድድሮችም አብሪነቷ ጨምሮ ታየ። በፈረንሳይ ፓሪስ የዓለም ሻምፒዮና የአሸናፊነት ግምት ቢሰጣትም ድል ለሷ ሳይሆን ቀረ። በፓሪስ ሽንፈቷ የተማረችው አትሌት መሰረት ደፋር በናይጄሪያ አቡጃ በመላ አፍሪካ ጨዋታዎች፣ በሃይድራባድ ህንድ በአፍሮ ኤዥያ ጨዋታዎች ሁለት ወርቅ በማግኘት ዳግም የአሸናፊነት ክብሯን መለሰች።
And she came through to break the 9-minute barrier. 8 minutes 57.
ኦሎምፒክ የአትሌቲክስ ውድድሮች ሁሉ ቁንጮ ነው የምትለው መሰረት ደፋር በዚህ መድረክ ለሀገሯ ሁለት የወርቅ ሜዳሊያ አስገኝታለች። እንደ አውሮፓውያኑ አቆጣጠር በ2004 በተደረገው የአቴንስ ኦሎምፒክ መሰረት በ5000 ሜትር ተወዳድራ በአስደማሚ ብቃት በማሸነፍ የወርቅ ሜዳሊያ ባለቤት የሆነችበትም ነበር። በተለይ የመጨረሻዎቹ 200 ሜትር ላይ የነበራት አስገራሚ ሽምጠጣ አጃኢብ ያሰኝ ነበር። አትሌቷ በያኔው ውድድር በሴቶች ያስገኘችው ወርቅ በሴቶች 5000 ሜትር በኦሎምፒክ የተመዘገበ የመጀመሪያው የወርቅ ሜዳሊያም ነበረ። የመሰረት የኦሎምፒክ ድል በ2008 ቤጂንግ ቀጥሎ የነሐስ ሜዳሊያ አስገኝታለች። በ2012 ለንደን ኦሎምፒክ ደግሞ ዳግም በርቀቱ የወርቅ ሜዳሊያ ያስመዘገበችበት ነበር። እልህኝነት፣ አልሸነፍ ባይነት፣ እጅ አለመስጠትን፣ እስከ መጨረሻው ለዓላማ መጽናትን መርህ በማድረግ የተጓዘው የአትሌቲክስ ሕይወቷ።
በደማቁ ተጽፏል። የፓሪስ ኦሎምፒክ 2024 መባቻን አስመልክቶ የአትሌት መሰረት ደፋርን የአትሌቲክስ ጉዞ አስመለከትናችሁ።
Meseret Defar, the Olympic champion.